ሰላም ሰላም፣ እንዴት ናችሁ? በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። ፕሮግራማችን ደግሞ አዶዬ ነው። አዶዬ በየሳምንቱ የተለያዩ ስራዎች ላይ የተሰማሩ ሴቶችን እዚህ ስቱዲዮአችን ድረስ በመጋበዝ ተሞክሯቸውን እንዲያካፍሉን እንዲሁም ደግሞ የተለያዩ አጀንዳዎችን ወይም ደግሞ ሀሳቦችን በማንሳት የምንወያይበት ፕሮግራማችን ነው። ቆይታችሁ ከኛ ጋር ይሁን። ከፕሮግራሙ ጋር አብሬያችሁ የምቆየው ጫልቱ ተፎ ነኝ። እንግዲህ ተመልሰናል ተመልካቾቻችን። የዛሬዋ እንግዳይ ደግሞ ሞዴል ናት። ከእሷ ጋር ተዋውቀን ወደ ቃለ መጠይቃችን እንመለሳለን። በቅድሚያ በጣም አመሰግናለሁ።
በጣም አመሰግናለሁ።
እስቲ ከተመልካቾቼ ጋር ተዋወቂ።
የተወለድኩት አዱላላ የምትባል ትንሽ ከተማ ውስጥ ነው። አብዛኛዎቹ ያው ሊበን ጩቃላ በመባል ነው የምትታወቀው። ያው የከተማዋ ስም ነው አዱላላ። እዛ elementary እዛ ነው የጨረስኩት። ከዛ ወጥቼ ወደ ቢሾፍቱ high school ተማርኩኝ። እዛ ከጨረስኩኝ በኋላ ትምህርቴን በ accounting ዲግሪ ጨርሼ ወደ ፊንፊኔ ነው ቀጥታ የመጣሁት። እዚህ ነው እንግዲህ ወደ fashion industry የገባሁት።
አዎ፣ እንደመጣሽ በተማርሽበት ሙያ ላይ ስራውን አልጀመርሽም፣ ቀጥታ ወደ fashion industry ነው የገባሽ ማለት ነው?
እዚህ አዎ፣ በተማርኩበት ነው normally የጀመርኩት። በ accounting ዲግሪ ነው የጨረስኩት እና ወደ ሆቴል ነው ገብቼ ስሰራበት የነበረው፣ ያው የፋይናንስ አካል ሆኜ ማለት ነው። እና ያው የፋሽን ፍላጎቱ ስለነበረኝ በዛ ወደ ፋሽን አቀናሁኝ ማለት ነው።
እስቲ እንዴት መጣሽ? አሁን ማለቴ ወደ fashion industry ው ላንቺ መሆን የምትፈልጊው አይነት፣ I mean, role model የሆነች ሰው ነበረ ወይስ እንዲሁ ስለምትፈልጊ ነው? ምን አነሳሳሽ ወደዛ ሙያ ለመግባት የተማርሽው ኢኮኖሚክስ ሆኖ ሳለ?
በአጋጣሚ ነው ማለት እችላለሁኝ። High school ተማሪ እያለሁኝ አንዲት ጓደኛዬ ቁንጅና ውድድር ለመወዳደር ለ Miss ቢሾፍቱ ትሄድ ነበርና ለውድድሩ አንድ ሳምንት ቀርቷቸው ትጋብዘኛለች። እንትን walk ሲያረጉ ምናምን training እያረጉ ለውድድር አንድ ሳምንት ነው የቀራቸው እና ሄድኩኝ። አዘጋጁ ናኦል ይባል ነበር እና ለማየት ነው እንግዲህ ሄድኩት ይልሽ። ከዛ ልጁ ካልተወዳደርሽ አለኝ። ከዛ ኧረ እኔ experience የለኝም፣ ምንም የማውቀው ጉድ የለም ምናምን። ያኔ ደግሞ ልጅ ነበርኩኝ፣ high school ም ተማሪ ነበርኩኝ። ብዙም ስለ fashion industry ብዙም አላውቅም፣ ግን ያው ደስ ይለኝ ነበረ። ለዛም ነው ለማየትም እሺ ብዬ ሄድኩትና በዛው ተወዳደሪ አለኝ። ተወዳደርኩኝ እና Miss ቢሾፍቱ third ሆኜ ጨረስኩኝ ማለት ነው። እና በዛው በቃ ጨርሼ ወደ ፊንፊኔ ስመጣ አንዳንድ አጋጣሚዎች ተፈጠሩ። ከልጆች ጋር መተዋወቅ ጀመርኩኝ እና በዛው ወደ ፋሽኑ ገባሁኝ ማለት ነው።
እስቲ ብዙ ጊዜ አሁን ቤተሰቦች ብዙ ጊዜ አሁን አልተለመደም እኛ ሀገር እንደዚህ fashion industry ወይም ደግሞ ወደ art ኡ ዘፋኝ ወይም modeling ምናምን የተለያዩ አይነት ስራዎችን ስትሰሪ ብዙ ጊዜ የኛ ሀገር ቤተሰቦች አይፈቅዱም። ምክንያቱም አስተምረውሽ ነገ እነሱ ባስተማሩበት መንገድ እንድትገኝ ነው የሚፈልጉትና ከቤተሰብ ያገኘሽው ምላሽ እንዴት ነበረ?
ያው ትንሽ ከተማ ውስጥ ስታድጊ በአጠቃላይ እኛ አካባቢ ብዙም ተቀባይነት የለም። ኢትዮጵያ ውስጥ ማለት ትችያለሽ። እኛ ከተማ ብቻ ሳይሆን ኢትዮጵያ ውስጥም ብዙ ጥሩ አመለካከት የለም። ስለዚህ አሁን ነው እንደውም እየተነቃቃ የመጣው እና family ም እንደዚህ ወንድሞቼ ምናምን ናቸው እንጂ አባትና እናቴ ስለ fashion industry እንትኑ ራሱ የላቸውም። ምንድን ነው ምናምን ነው፣ በቃ እንደዚህ walk ምናምን ስናደርግ ምንድን ነው ምናምን ነው የሚሉት እንጂ እንትኑ ራሱ የላቸውም።
በዛ ላይ ደግሞ እኛ ሀገርም እኮ የ fashion industry ው አሁን ነው ትንሽ እያደገ የመጣው እንጂ
አሁን ነው ትንሽ እየተነቃቃ የመጣው እንጂ ብዙም እንትን ሰውም ትኩረት የሚሰጠውም የለም። አሁንም እንደው ደስ ስለሚለን ነው እንጂ የምንሰራው ብዙ የሆነ ጥሩ ነገር ተገኝቶበት ምናምን አይደለም እውነት ለመናገር።
እስቲ ምን ምን አይነት ችግሮች አሉ? I mean አንደኛ ደስ ብሎሽ የምትሰሪው ስራ ነው። ሲቀጥል ግን ደግሞ የምትሰሪው ስራ ነገ ያንቺን ህይወት የሚቀይር የሚያሻሽል መሆን አለበት እና ምን ምን አይነት ችግሮች ይገጥሟቸዋል እንደዚህ የ fashion industry ውስጥ ያላችሁ ሰዎች?
እኔ ትልቁ ነገር ነው ብዬ የማስበው ምንድን ነው፣ አሁን እኛ የመጣንበት አካባቢ ትንሽ ያዝ ተደርገን ያደግነው እና ወደ ፋሽን ስትመጪ ሞዴል ከሆንሽ ማንኛውም የተሰጠሽን ልብስ ግዴታ ነው፣ አትመርጭም። ይሄንን ልበሽ እንትን ዲዛይነሯ አይታሽ ወዳሽ ሊሆን ይችላል። ይሄኛው ልብስ ያምርብሻል ብላ ነው የምትሰጥሽ እና ያ ልብስ አንዳንዴ ራቆት ሊሆን ይችላል፣ ስስ ሆኖ ሰውነትሽ ሙሉ ሊያሳይ ይችላል እና አንዳንዴ እንደዚህ comfort ላይሰማሽ ይችላል። Challenge ኦች ብዬ የምቆጥራቸው እነሱ ናቸው።
ሌላ እስቲ አሁን I mean ገና ወጣት ልጅ ነሽ፣ ሴትነቱም አለ። ምን አይነት ገጠመኞች የገጠመሽ ነገር የለም ከዛ አኳያ?
ያው በዚህ ስራ ውስጥ ብዙ አጋጣሚዎች ሊኖሩ ይችላሉ፣ ገጠመኞች ሊኖሩ ይችላሉ። ግን ያው እንደ ራስሽ ነው ማለት አንቺ ጎበዝ ከሆንሽ challenge ኦችን ታልፊያቸዋለሽ። እንደነገርኩሽ የሆነ ፋሽን ለፋሽን ብዙ ትኩረት የተሰጠበት ሀገር ላይ አይደለንም ያለነው። ደስ ስለሚለን ስለምንወደው ነው የምንሰራው እና ብዙ challenge ኦች አሉ። ያው እንደዚህ ማለት ባልችልም ይኖራል።
ይኖራል። ሌላው ደግሞ ምንድነው እሱ ባሳለፍነው ጊዜ እዚህ አሁን እየታየ ካለው ለውጥ ጋር ተያይዞ ተሰምቶም ታይቶም በማይታወቅ መልኩ በፊንፊኔ ውስጥ የገዳ fashion night ተዘጋጅቶ ነበር። እንዲሁም ደግሞ በስካይላይት በቀጣዩ ቀንም እንደዚሁ ደግሞ የ fashion show እንትን event ነበረና እዛ ላይ እንደተሳተፍሽም ሰምቻለሁ፣ አይቻለሁ አንዳንድ ፎቶዎችን። ለተመልካቾቻችንም በመሀል ላይ ፎቶዎቹን ወይም ደግሞ ቪዲዮዎቹን የምንለቅ ነው የሚሆነው። እስቲ እንዴት ነበረ ያ ፕሮግራም፣ እንዴት አየሹ? አንቺ እንደ አንድ ሞዴሊስት ወይም ደግሞ በዚህ ስራ ውስጥ እንዳለ ሰው እንዴት አየሹ? ለአንቺ የፈጠረልሽ እድል ነበረ?
በጣም አሪፍ ነበረ። እውነት ለመናገር የመጀመሪያ ስራ አይመስልም። ማለት አሁን እንደዚህ የኦሮሞ ልብስ ዲዛይን በሚያደርጉ ልጆች ሲዘጋጅ ለመጀመሪያ ጊዜ ነው እና በጣም አሪፍ ነበረ። በጣም የሚያስደስት ነበረ። ያልተለመደም ነገር ነው። እኛ አካባቢ ላይ ብዙ አልተለመደም እና በጣም ስኬታማም ነበረ። በጣም ጥሩ ምላሽም ነበረው። አሪፍ ነበር።
እስቲ ሌላው ደግሞ አሁን በእኛ ሀገር በተለያዩ ጊዜያቶች የፋሽን ምሽት ወይም ደግሞ ዝግጅቶች ይዘጋጃሉ። ግን የአንድ አካባቢን ባህል ላይ ብቻ ትኩረት ያደረገ ነበር እና ከዛ አንጻርሳ የሚያመጣው ጠቀሜታ ፋይዳ ምን ነበር? እነዛ ሁለቱ ዝግጅቶች?
ያ እንግዲህ ጠቀሜታው የጎላ ነው ብዬ ነው የማስበው። ምክንያቱም ብዙ ጊዜ አይተሽ ከሆነ ከሌላ ሀገር የሚመጡ እንግዶች ኢትዮጵያን ሙሉ ለሙሉ የማያውቋት ብዙ ጊዜ የሚሰጣቸው እንዲለብሱ የሚደረገው እንዲያዩ የሚደረገው ጥበብ ነው እና ኢትዮጵያ ጥበብ ብቻ ነው ወይ ያላት ያስብልሻል። አንዳንዴ በጣም ብዙ የብሔር ብሔረሰብ ልብሶች አሉ። የኦሮሞ አለ፣ የትግራይ አለ፣ የሀመር አለ፣ የደቡብ ማአት የሚያማምር በጣም ውብ የሆነ ልብሶች አሉ፣ ውብ የሆኑ ባህሎች አሉ እና ሁሌ አንድ ልብስ ላይ ብቻ ነው ትኩረት የሚደረገው እና አሁን fashion show ላይ ራሱ ይሄ ነገር አሁን የባለፈው fashion show መዘጋጀቱ ለዚህ በጥቂቱም ቢሆን መልስ ነው ብዬ አስባለሁኝ። በጣም ነው ደስ ያለኝ እና እንደዚህ አይነት ነገሮች ላይም ትኩረት ቢደረግ ጥሩ ነው።
እንደውም ከስሙ ራሱ አሁን ብናነሳ አንቺ እንዳልሽው ጥበብ አሁን የሀገር ባህል ልብስ ነው የሚባለው፣ የሀገር ስም ነው የሚሰጠው። ሌላው አካባቢ ስትመጪ የኦሮሞ ባህላዊ ልብስ፣ የትግራይ ባህላዊ ልብስ፣ የሀመር ባህላዊ ልብስ ይባላል እና እንደዚህ አይነት ነገሮች መፈጠራቸው maybe በእንደዚህ አይነት የፕሮግራም ወይም ደግሞ ዝግጅት ውስጥ የሚሳተፉ የፋሽን ኢንዱስትሪ ውስጥ ያሉ ሰዎች ለእነሱ ግብአት ሊሆን ይችላል። ሌላው ምንድነው እሱ ከዚህ በተጓዳኝ ከ modeling ስራው በተጨማሪ ደግሞ በፊልምም ሊሆን ይችላል፣ በተለያዩ የማስታወቂያ ስራዎች ላይ አይቼሻለሁ እና እንዴት እሳ ወደዛ ገባሽ? ምን ይመስላል እዛ አካባቢ ያለው ሁኔታሳ?
ቆንጆ ነው። ያው ወደ ፋሽኑ ስትመጪ ለሚዲያው ቀረብ ትያለሽ። ያው ሚዲያ አካባቢ ያሉትን ሰዎች ማወቅ ትጀምሪያለሽ ምናምን፣ በዛ በዛ የተነሳ እንደዚህ አይነት ስራ ውስጥ ትገቢያለሽ። ግን እንዳልኩሽ ባልነገረው ደስ ይለኝ ነበር። ግን ያው ጥሩ ነገር ተከፍሎሽ ምናምን አይደለም እንደዚህ የምትሰሪው። ያው ስራውን መስራት ስለምትፈልጊ ነው፣ ስለምንፈልግ ነው፣
ለራስሽ ስለሚያስደስትሽ።
ነው። አንዳንዴ በጣም ያስቅሻል። ተጠርተሽ ምናምን እንደዚህ አይነት ስራ አለ እና ምናምን payment ስንት ነው ምናምን ብለሽ በጣም የሚያስቅ ብር ነው የሚጠሩልሽ ማለት ነው። Okay በቃ ዛሬ ይህንን ስራ ስለምወደው ሰራዋለሁ ብለሽ ራስሽን አሳምነሽ ካልሰራሽ በስተቀር ወይ ደግሞ በጣም ታዋቂ ካልሆንሽ በስተቀር እንትን አይደለም።
እስቲ ምን ተጽዕኖ አለው? አሁን I mean ይገባኛል አንቺ ለማለት የፈለግሽው ታዋቂ ሰው ስትሆኚ አንቺ አሳምረሽ የሰራሽውን ስራ ታዋቂው ሰውዬ ከአንቺ በታች የሆነ ስራ ቢያቀርብ ታዋቂ ስለሆነ ብቻ የእሱ ተቀባይነት ሊያገኝ ይችላል። ግን ደግሞ እንደዚህ ታች ያሉ ሰው ደግሞ ነገ አድጎ ያንን ቦታ የሚተካው እሱ ስለሆነ ከማበረታታት አኳያም ምን አይነት የሞራላዊ እንትን አለው ችግር ያስከትላል?
ምንድነው አሁን እንትን ራሱ እነዚህ ለማስታወቂያ ወጪ መድበው ድርጅቶች ማለት ነው፣ ለማስታወቂያ ወጪ መድበው የሚያሰሩ ሰዎች ራሳቸው ትኩረት አይሰጡም። አሁን ለምሳሌ እኔ agent ብሆን ከአንድ company የማስታወቂያ ሙሉ ስራውን ለምሰራ ስቀበል ምንም እንትን ምንም አያውቁም ማለት ስንት ይከፈል ስንት ምን ይሁን ምንም የሚያውቁት ነገር የለም ማለት ነው። እና በዛ መሀል ተጠርታ የምትሰራዋ ሞዴል እንትን ትላለች፣ የሆነ ትበደላለች ማለት እችላለሁ። ስራውን ስለምትፈልገው ብቻ ነው የምትሰራው። እና ያለው ነገር እዛ አካባቢ ትንሽ ከባድ ነው ካልተሻሻለ በስተቀር።
እንዴት መሻሻል አለበት ያለሽ? በዚሁም ያው ይህንንም ፕሮግራም እየተከታተሉ ሊሆን ይችላል እና በዚሁም እንዴት ቢሆን ነው ማስኬድ የሚቻለው? I mean እና ሰሪውም እዛ ውስጥ የሚሳተፈውም ሰው ደስተኛ መሆን አለበት። ነገ ከነገ ወዲያ ፈልገሽ ወደሽ at least የሆነ ብር ማምጣት አለበታል። አንድ ስራ ስንሰራ ስለወደድሽው ብቻ አይደለም። ምክንያቱም ነገ ከነገ ወዲያ የተሻለ ነገር ከአንቺ ስለሚጠበቅና ሁለቱ እንዴት ነው አመጣጥነው መሄድ ያለባቸው ትያለሽ?
እንግዲህ አሁን በጣም የሚገራርም ስራ መስራት የሚችሉ ልጆች አሉ እና የሆነ በዚህ ነገር ላይ እንደ ሁሉም ተነጋግሮበት ቢፈታው ጥሩ ነው ባይ ነኝ። ማለት አሁን ያለው ነገር ጥሩ አይደለም። እዚህ ኢንዱስትሪ ላይም ብዙም የሚያስደስት ነገር አታይም። አንቺ ጥሩ ስራ ልትሰሪ ትችያለሽ፣ ግን እነሱ የሚያቀርቡልሽ offer ጥሩ አይደለም እና በዚህ ነገር ላይ ተነጋግሮ ቢፈቱት ጥሩ ነው ባይ ነኝ።
እስቲ ወደ ፊልምም እንመለስና ደግሞ የተሳተፍሽባቸው የፊልሞች አሉ ወይም ደግሞ አጫጭር ድራማዎች አሉ?
አዎ፣ አጫጭር ድራማዎች አሉ፣ ፊልሞችም። እስቲ ወደ ፊልሙ ደግሞ እየመጣው ነው፣ ወደፊት የምናየው ይሆናል።
አንድ ጓደኛዬ ሲያጫውተኝ አንድ ሞዋ ነው ምናምን የሚባል ፊልም አለ። እዛ ላይም እንደ ተዋናይ እንደሆንሽ ሰምቻለሁ።
አዎ፣ የቤኪ ፊልም ነው። በጣም ታሪኩ በጣም ደስ የሚል ነው እና ትንሽ አጭር part ቷን ላይ ገብቼ ሰርቻለሁኝ እና በጣም ደስ የሚል
በኦሮምኛ ነው በአማርኛ ነው ፊልም?
በኦሮምኛ ነው።
በኦሮምኛ ነው።
ያው ጥሩ experience ነበረ።
Okay፣ እንዴት ታያቸዋለሽ እስቲ የኛ ሀገር I mean አሁን ላይ በተለይ አሁን ላይ የተለያዩ ክሊፖች ይወጣሉ እስኪ ገርመኝ ድረስ፣ አሁን ማለት ሁሉም ሰው ህዝቡ እንዳለ ዘፋኝ ሆኖ እስክትይ ድረስ እና ያሉትን ፊልሞችም ሊሆን ይችላሉ ወይም ደግሞ ክሊፖች እንዴት ታያቸዋለሽ ጥራታቸውን?
አዎ፣ አሪፍ ጥያቄ ነው። በእውነቱ ከሆነ አይተሽ ከሆነ በጣም አንዳንዴ በጣም የሚያሳፍር ግጥም ሁላ የሚያሳፍር ድምጽ ሁላ ትሰሚያለሽ። አንዳንዴ በጣም የሚያስቅ ክሊፖች ምናምን ታያለሽ። ምን ምን እየተፈጠረ ነው እስክትይ ድረስ ማለት ነው። አንዳንዴ ብር ስላለን ብቻ ብድግ ብለን መዝፈን የለብንም አይደለም። አንዳንዴ ደግሞ አሁን ወደ ከአማርኛው ልውጣና ወደ ኦሮምኛ ሙዚቃ ስንመጣ በጣም የሚገርም ቆንጆ ድምጽ እያላቸው በፋይናንስ ምክንያት ክሊፓቸው ጥሩ ያልሆነ ብዙ ጊዜ ዘፈኖች ይወጣሉ። አንዳንዴ አይና አዝናለውኝ በራሴ ማለት ነው። እና እንደዚህ አይነት ሙዚቃ ሲኖራቸው ባለሀብቶችን ቢያናገሩ፣ ባለሀብቶችም እጃቸውን ቢዘረጉ ጥሩ ነው፣ ስፖንሰር አድራጊዎች ማለት ነው። እና ቲቪ ላይ ደግሞ ሲተላለፍ እኛን ነው የሚገልጸው። ገባሽ አይደለ? አንድ ዘፈን ሲወጣ ቻናሎችን በቀያየርሽ ቁጥር እኛን ነው የሚወክለው እና እሱ ታስቦበት፣ ክሊፖች ታስቦበት፣ ዘፈኖች ታስቦበት ቢሰራባቸው ጥሩ ነው ባይ ነኝ።
አዎ፣ አንቺ እንዳልሽው አንዳንዴ ሰው ብር ስላለው ብቻ ተነስቶ የሆነ ዘፈን ሲዘፍን ታይዋለሽ። እንደዛውም ደግሞ ጥሩ ድምጽ እያላቸው በፋይናንስም ችግርም አይደለም ክሊፕ ለመስራት ታፍነው ተደብቀው የቀሩ ብዙ ሰዎች አሉ።
እውነት ነው።
እስቲ አሁን ደግሞ ከሰሞኑ ማለት ይቻላል በፌስቡክ ገጽ ላይ ስላንቺ ወሬ እንበለው፣ ወደዛ ከመምጣቴ በፊት ስለ ፌስቡክ ምን ይሰማሻል? ስለ social media አጠቃላይ ከሀገራችን ካለው ነባራዊ ሁኔታ ጋር ስታዩ።
Social media እንግዲህ ምንም ካለ ገደብ ፎቶ ትለቂበታለሽ፣ የምትፈልጊውን ነገር ትጽፊበታለሽ፣ ስምሽን ቀያይረሽ ውሸትሽ ነገሮችን ትለቂያለሽ። እንግዲህ ጥቅምም ጉዳትም ያለው ሚዲያ ነው social media። እንግዲህ ለጥሩ ነገር ከተጠቀምንበት ጥሩ ነገር እናፈራበታለን። ያው እንግዲህ መጥፎ ነገሮች
እኛ ላይ አሁን ስታዩ አሁን አብዛኛው እንደውም ሰው መልካም ቢሆን ምን አለበት? I mean አብሮነታችንን መዋደዳችን ደስ ይላል አይደል? እንዲሁ ለአይምሮ ራሱ እረፍት አለው። ግን አብዛኛው ላልሆነ ነገር ሲጠቀምበት ነው የምናየው። ምን ነበር እስቲ ስላንቺ የተወራው? እኔ እንኳን ስላየሁት ስለሰማሁት።
አዎ እንግዲህ
እኔ ልጀምር።
እንትን ነው ያው እንግዲህ አሁን እዚህ አካባቢ ላይ የሚወራው ነገር ያው ትንሽ ጥሩ አይደለም። እኔ እንትና ነኝ፣ እኔ እንትና ነኝ፣ ኢትዮጵያዊነትም እየተረሳ ነው መሰለኝ። አሁን ነው እንደውም ትንሽ ሰውም ነቃ ነቃ እያለ የመጣው ማለት ነው። እና ይመስለኛል እኔ ወይ page ኣቸውን እንግዲህ ታዋቂ ለማድረግ ሊሆን ይችላል፣ ብዙ follower ኦችን ለማግኘት ሊሆን ይችላል። ግን ያ ሰው ምን ይሆናል፣ እዛ ሰው ላይ ምን ይደርሳል ብሎ እየታሰበበት አይመስለኝም። እኔ እንግዲህ ያደግኩበት ቤተሰብ ፍቅርን ያስተማረኝ፣ መተሳሰብን ነው፣ የሌላ ብሔርን እንዳከብር አድርጎ ነው ያሳደገኝ። እና እንደዚህ የሚያደርጉ ሰዎች ደግሞ ክብር የሚያውቁ አይመስለኝም፣ ወይ አስተዳደጋቸው ላይ የተበላሸ ነገር ሊኖር ይችላል፣ አላውቅም። እና ያው ጉዳት ያለው አይመስላቸውም ይሁን አላውቅም። እንትና ከእንትና ብሔር ነው የመጣችው እና በግዴታ የኦሮሞ ልብስ ለብሳ እንድታስተዋውቅ
ፍርጥ አድርጊ በደንብ አድርገሽ በደንብ አፍርጭ ካላ ወይ እኔ አፈርጠዋለሁ።
ያው በግዴታ የኦሮሞ ልብስ እየለበስኩ እንዳለውና
አንቺ ኦሮሞ ሳትሆኚ አስገድደውሽ የኦሮሞን ባህላዊ ልብስ እንድታስተዋውቂ
እንደተደረግኩ ነው ተደርጎ ነው እንትን ሲል የነበረው፣ ብዙ ሲለቀቅ የነበረውና ይሄ እንግዲህ ኦሮሞን ብቻ አይደለም እያስተዋወቅኩ ያለሁት፣ ኢትዮጵያንም ሙሉ ነው። ኦሮሚያ ከኢትዮጵያ ውጭ አይደለችም፣ ኢትዮጵያ ውስጥ ናት። እና እንደዚህ ብናስብ ጥሩ ነው ባይ ነኝ።
አዎ፣ እከሌ እኔ ጋ ነው፣ እዛ ነው፣ እዚህ ነው ማለቱ ያው ዞሮ ዞሮ ሁላችንም ከአንድ ደም ነው አይደል? አንድ ደም ነው ያለንና እንደዛ ቢታሰብ ጥሩ ነው። በእንደዚህ አይነት ስራ ላይ የተሳተፋችሁ ያላችሁ ሰዎች ካላችሁ ባካችሁ እንላለን በዚሁ ማለት ነው።
ባካችሁ ባካችሁ።
ሌላው ደግሞ ምንድነው እስቲ በቀጣይ በፋሽንም ኢንዱስትሪ ሊሆን ይችላል፣ ባለሽበት የፊልሙም ማስታወቂያ ስራዎችም ሊሆን ይችላል፣ ወይ በፊልም በፋሽኑም ሊሆን ይችላል፣ ያቀድሽው ነገር አለ ወደፊት?
አዎ፣ እንግዲህ አሁን ጊዜውም ጥሩ ነው። እኔም ደግሞ እስቲ ከ catwalk ከመስራቱ ወደ ፋሽን ማዘጋጀቱ እየገባሁኝ ነው እና በቅርቡ አንድ fashion show ልናዘጋጅ አስበናል። እንግዲህ ለጊዜ እሱን ያሰብነው።
ምን አይነት፣ ከዚህ ቀደም ያው በተለያዩ ጊዜያቶች የፋሽን event ኦች organize ይደረጋሉ፣ ይዘጋጃሉ እና ለየት ባለ መልኩ የብርቱካን የምንለው ነገር አለው ውስጡ ያሰብሽው ነገር ለየት ባለ መልኩ ለማዘጋጀት?
ለየት ያለ ሳይሆን አሁን አዳዲስ ዲዛይነሮችን ወደ መድረኩ ለማምጣት ነው ዋናው ትልቁ እንትናችን እና ወጣቶችን ወደዚህ ወደ ፊንፊኔ በማምጣት እንደዚህ አይነት stage ኦችን ያላገኙ ልጆችን እንደዚህ አይነት stage ኦችን በማዘጋጀት ወደ stage ኡ መጥተው መስራት የሚችሉ ልጆችን እንደዚህ አይነት ስራም አለ ለማለት ያህል ነው። Modeling መማር የሚፈልጉ ልጆች ካሉ እነሱን ለማነቃቃት፣ ዲዛይነርም መማር እየተማሩ ያሉ ልጆችም ወደ designing ኡ እንዲገቡ እነሱን ለማነቃቃት ነው እንግዲህ ይሄ ፕሮግራም እየተዘጋጀ ያለው፣ ይሄ fashion show እየተዘጋጀ ያለው።
እስቲ አሁን ከዚህ ቀደም ቅድምም ያው ስናወራ ነበረ፣ አብዛኛውን ጊዜ ልብሶችም ዲዛይን ሲደረጉ ወይ ጥበቡ ላይ ወይ የሀገር ባህል ልብስ የሚባለው አካባቢ ላይ ብቻ ነበር ትኩረት ተደርጎ ሲሰሩ የነበሩት እና እነዚህ አሁን አብራችሁ ለመስራት ያቀዳችሁት ዲዛይነሮች የተለያዩ አካባቢ ልብሶችንም ለማካተት አቅዳችኋል ወይስ እንዴት ነው?
አዎ።
አልባሳቶችን?
አዎ፣ እንደዛ ልናካትት አስበናል። ግን እንደ መጀመሪያ ስራ ምንድን ነው ያሰብነው? የኦሮሚያ ልብስ ላይ ነው አሁን ልንሰራ ያሰብነው። ምክንያቱም
ኦሮሚያ ውስጥ ራሱ እኮ የተለያየ አካባቢ ልብስ አለ አይደል?
ለዛም ነው ደግሞ አሁን ኦሮሚያ ውስጥ ስትገቢ ብዙ እንትኖች አሉ፣ ብዙ ባህል ልብሶች አሉ፣ በጣም ብዙ። አሁን ገና አልተነካም። አሁን ሁለቱ መድረክ ላይ ያየናቸው ራሳቸው ገና አልተነካም። በጣም ብዙ ነው ያለው እና ለአንድ መድረክ ከበቂ በላይ የሆነ እንትን ነው ያለው እና አሁን እነሱን ወደ ማስተዋወቅ ነው መምጣት የፈለግነው። Next ደግሞ እያልን ወደ ደቡብ እንገባለን፣ ወደ ትግራይ እንገባለን፣ ወደ ሌሎች ክልሎች እንገባለን ማለት ነው። እንደዚህ እያልን።
እሺ፣ በጣም አመሰግናለሁ። እስቲ ሌላው ደግሞ አንቺ አሁን ገና ወጣት ልጅ ነሽ። በተለይ የተለያዩ ስራዎች ላይ ራስሽን አሳትፈሻል። በፋሽን ኢንዱስትሪም አለሽ፣ ፊልሞችንም፣ አጫጭር ድራማዎችንም፣ ማስታወቂያዎችንም መስራት ጀምረሻል። በዚህ እድሜ የተለያየ ዘርፍ ውስጥ መካተቱ ያው ጥንካሬን ይጠይቃል አይደል እንዴ? አንድ ስራን ራሱ መስራት በሚከብድበት ሰዓት እና እንደ ሴትነት የገጠመኝ እስካሁንም ስታገለው አለ አይደል? እንደ ሴትነት ብዙ የሚገጥሙን ችግሮች ይኖራሉ። ባህሉ አለ፣ የወንድ የበላይነቱ አለ። ታጫውቺ ነገር ካለ።
አዎ፣ በእርግጥ እኔ ወንዶች መሀል ነው ያደግኩት። በጣም ብዙ ወደ 12 ወንድም ነው ያለኝ።
አይ አንቺ በቃ
እና ያው የኦሮሞ ቤተሰብ ታውቂያለሽ፣ ሰፊ ነው። በጣም ሰፊ family መሀል ነው ያደግኩት እና በእርግጥ challenge ኦች አሉ፣ ግን አልፌያቸዋለሁኝ። በ step ነው እንግዲህ ከትንሽ ከተማ ትንሽ ደግሞ ከፍ ወደምትል ከተማ፣ ከዛ ደግሞ ወደ ፊንፊኔ የመጣሁኝ እና በ step ስለነበረ challenge ኦቹ ብዙም አልከበዱኝም ማለት እችላለሁኝ። ግን አሁን እየሰራው ባለውበት ስራ ላይ ያው ታውቂያቸዋለሽ፣ ስፖንሰር ትጠይቂያለሽ፣ ቦታዎችን check ታደርጊያለሽ እና በዛ መሀል ብዙ ነገሮች ያው የተለያየ ሰው በተለይ እዚህ ኢንዱስትሪ ውስጥ ደግሞ ማአት ማአት ሰዎችን የተለያየ ባህሪ ነው የምታገኙና እነሱን እንደው እግዚአብሔር ጽናቱን ሰጥቶሽ ካልተቋቋምሽ በስተቀር በጣም ከባድ እና
የተለያየ ሰው ታገኛለሽ። ጥንካሬን ይጠይቃል ማለት አይደል?
አዎ፣ ጥንካሬን ይጠይቃል በጣም።
ያው ሴቶች ደግሞ በብልሃት አንታማም አይደል?
አዎ፣ እውነት ነው። እና ያው እነዛን challenge ኦች ከእግዚአብሔር ጋር እንግዲህ እያለፍኳቸው ነው ማለት እችላለሁ።
እሺ፣ ሌላው በአንቺ ደረጃ ላይ ላሉ ሴቶችም ሊሆን ይችላል፣ በአጠቃላይ ለወጣት ሴቶች ራሳቸውን እንዲችሉ፣ ማንነታቸውን እንዲያንጸባርቁ፣ ጎልተው እንዲወጡ የምታስተላልፊው መልእክት ካለሽ?
Okay፣ የምለው ነገር ያው በዚህ ኢንዱስትሪ ላይ ታውቂያለሽ family ም ብዙ ፈቃደኛ አይደለም። ኢንዱስትሪውም አሁን አሁን ነው ነቃ ነቃ ያለው እና ወደዚህ መምጣት የምትፈልጉ ልጆች በደንብ ትችላላችሁ፣ ምንም ነገር ማድረግ ትችላላችሁ ነው የምለው። መስራት ትችላላችሁ እና ኑ ነው፣ እንደዛ ነው የምለው።
እሺ፣ በጣም አመሰግናለሁ። ቅድም መጀመሪያ ላይ ጠይቅሻለሁ ብዬ ነበር። ወይዘሮ ወይዘሪት አገባሽ?
ወይዘሮ፣ ወይዘሮ።
ሰርግ ታዲያ መች ነው የምንበላው?
እስቲ እንግዲህ አንድ ቀን አስቤያለሁ።
እሺ፣ በጣም አመሰግናለሁ። መልካም ጊዜ እመኝልሻለሁ። በጣም አመሰግናለሁ እንግዳዬ ስለሆንሽ። መጨረሻ ላይ maybe እኔ ጥያቄዎችን ጨርሻለሁ። ማለት የምትፈልጊው ነገር ካለ እንደ አጠቃላይ እድሉ ልስጥሽና።
እሺ፣ ማለት ብዙ ማለት የምፈልገው ነገር የለም። በእርግጥ አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ይልመድባችሁ። እንደዚህ አይነት ፕሮግራም ጥሩ ነው።
እሺ፣ እናመሰግናለን።
እሺ፣ እሺ፣ መልካም ጊዜ።
መልካም ጊዜ። ውድ ተመልካቾቻችን፣ ከሞዴል ብርቱካን ሚደቅሳ ጋር የነበረን ቆይታ ይህን ይመስል ነበር። ከእሷ ተሞክሮ ብዙ ትምህርቶችን ቀስማችኋል ብዬ ተስፋ አድርጋለሁ። በሳምንት ደግሞ ሌላ ጠንካራ ሴት ይዤላችሁ የመጣ ነው የሚሆነው። ከቀሪ ኦሮሚያ ሚዲያ ኔትወርክ ፕሮግራማችን ጋር መልካም ጊዜ።